አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታዮች እንደምን አላችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ፣ አልሐምዱሊላህ ረብል ዓለሚን። እናንተም በያላችሁበት ሰላማችሁ ትርፍ ብዝት ይበልልኝ። ኢንሻአላህ ሀገራችን ሰላም ያድርግልን። ሰላም፣ ፍቅር፣ አንድነት ለሀገራችን ተመኘሁኝ ማለት ነው የኔ ውዶች። አላህ ሱብሃነሁ ወተዓላ ሰላም አድርጎ ቤተሰቦቻችንንም እኛንም ሰላም አድርጎ በሰላም ተለያይተን ደግሞ እንደሰራን በሰላም ደግሞ አላህ ሱብሃነሁ ወተዓላ ጠብቆን በሰላም ያገናኘን ማለት ነው። ውዶቼ በመጀመሪያ ቪዲዮ like፣ share አድርጉልኝ ማለት ነው። Like አድርጉ ስትገቡ ነባርተኞቹን በምታበረታቱ ነገር ላይ ከልብ ነው የማመሰግነው። አዲሶቹም ደግሞ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንሁን ማለት ነው። ሁላችንም ያው በመተዛዘን በመተባበር አብረን እናድጋለን። የማናድግበት ምክንያት ምንም ነገር የለም ማለት ነው። ኢንሻአላህ ቅንነት ለራስ ነው። በቅንነት በመልካምነት አብረን እንተጋገዝ፣ እንረዳዳ ማለት ነው። በመቀጠል ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ሱብሓነሁ ወተዓላ ወጥቶ ከመቅረት ይጠብቀን። አላህ አማን ያድርገን ማለት ነው። ከድንገተኛ አደጋ አላህ ይሰውረን። እንግዲህ እነዚህ ሁለት ልጆች ወንድማማቾች ናቸው። አንደኛው በፊት ቀደም ብሎ ሄዶ እሱን ደግሞ ለማምጣት ብሎ ተከትሎ ሄዶ ያው ተገናኙ አንድ ላይ ጀልባው በመስቀጥ እንግዲህ ሁለቱም ህይወታቸው አደጋ ላይ ደርሷል ማለት ነው። ህይወታቸው አልፏል። እንግዲህ ኩሉ ነፍስ ዛኢቀቱል መውት ነው። ሁሉም ነፍስ ሞትን ትቀምሳለች፣ ሩህ ያላት ሁላ ሞትን ትቀምሳለች ማለት ነው። ግን እንደው ሱብሃንአላህ አላህ ሱብሃነሁ ወተዓላ ኸቲማችንን ያሳምርልን፣ መጨረሻችንን ያሳምርልን። ሞት ድግሳችን ነው። ሞት እርስታችን ነው። መቼም ቢሆን አይቀርልንም። መቼም ቢሆን ያው በዛች በተፈረደችው ቀዳ ቀደራችን ስትደርስ አይቀርልንም። ወላኪን ግን ኸቲማችንን ያሳምርልን፣ መልካምን ነገር የምንሰራ ያድርገን። እንደው እዚህ ዱንያ ላይ እንደው ዝም ብለን እንዴት ተጃጃለን፣ ለዱንያ እንዴት ተሯሯጠን፣ የማንንም ሀቅ ሳናሟላ ለአላህ ሱብሓነሁ ወተዓላ ደግሞ መልካም ነገርን ሳንሰራ እንደው እንዲሁ እንዳልን እንደው እንደሮጥን ያ ረብ እንደው መጨረሻችንን እንደው አላህ ያሳምርልን፣ ሞት እንዳይቀድመን ማለት ነው። እንግዲህ ሞት ከመጣ በኋላ ምንም ለያዝ ምንም ለያዝ ማለት የለም ማለት ነው። ያ ማለት ውሸት ነው። ሞት ከመጣ ቀጥ ብሎ እንግዲህ ከዛው ከሰራነው ስራ ጋር ብቻ መጓዝ ቢሆን እንጂ ማለት ነው። ግን አላህ ኻቲማችንን ያሳምርልን። ታሞ መሞት እውነት ለመናገር ታሞ መሞት እኮ ወላሂ ጌጥ ነው። ታሞ መሞት ጌጥ ነው። ምክንያቱም የሰው ልጅ በቃ ሰላም ሁኜ ሰርቼ ውዬ እገባለሁ ብሎ አስባችሁታል? ኧረ ወላሂ በጣም ነው የሚከብደው። ምንም ባላሰበው መንገድ ውጥት ብሎ ቅርት ማለት በጣም ይከብዳል ማለት ነው። እኛ ሰዎች ነንና ብዙ ነገር እናስባለን። አይደለም የወር የሁለት ወር ይቅርና የአመት የሁለት አመት የሶስት አመት ራሱ እቅድ እናወጣለን። ሱብሃንአላህ እኛ እኮ ወላሂ ነው የምላችሁ ብናመሽ የማናነጋ ብናነጋ ደግሞ የማንውል የማናመሽ ምንም ዋስትና የሌለን ሰዎች ነን ማለት ነው። ግን ለዚች ለዱንያ በቃ ለዚች ለውሸታም ዓለም እንደዚህ ሆነን እየተባላን እየተናከስን ወላ ሀታ እንኳን ዘመድ ለዘመዱ ወንድም ለወንድሙ በቃ እስ በሱ ለራሱ እንኳን አይደለም የማይታወቀው አገር ይቅርና እርስ በርሱ እንኳን የማይዋደድበት ጊዜ ነው አሁን ላይ ያለ ነው። የመጨረሻው ዘመን የአኼሩ ዘመን ማለት ነው። የምናየው ሁሉ የሚያስፈራ የሚመጣው ነገር በቃ ሁልጊዜ አዲስ ሁልጊዜ በቃ እኔ እንጃ ሱብሃንአላህ ጊዜያችን በጣም የሚያሳዝን ነው። እኔ ሰውም እያገዘው ነው ጊዜው ለማለት ጊዜው ምንም በጊዜውም አንዳንድ ጊዜ ጊዜ ማለት ምንም ጊዜ ያጠፋው ነገር የለም። እውነት ለመናገር የኛ ጊዜ ብርሃን የሆነ ቴክኖሎጂው እንደዚህ የተስፋፋበት በቃ እኔ እንጃ በጣም የተመቸና ውብ የሆነ ጊዜ ነበረ። ነገር ግን ሰው ያግዘዋል ወላሂ በቃ ሰው በጥመት በክፋትነት በቃ በእስዲነት ምን ልበላችሁ በዛ በዛ ነገር በቃ አላህም የኛን ስራ አሁን አሁንስ እያየብን ነው መሰለኝ። ያውም እንደኛ አይደለም የኛ ጌታ ምንም እኛን የማይመለከት የማይቆጣጠር፣ እንደዚህ አድርገዋልና እኔ ደግሞ እንደዚህ አድርጋቸው የማይል ቻይና አዛኝ ረሂም የሆነ ጌታ ስለሆነ ነው እንጂ የእኛን ስራ ቢያየው የእኛን እንደው ሁኔታችንን ቢከታተለው አላህ እኮ እኛን በአንድ ቀን ራሱ መጠጥ ማድረግ ይችል ነበር ወላሂ ማለት ነው። ግን ደግሞ የእኛ ጌታ በቃ ረሂም ነው፣ አዛኝ ሩህሩህ የሆነ ጌታ ስለሆነ ያው ብናጠፋም በጥፋታችን ቻይ ስለሆነ ይዞናል ማለት ነው። እና ጊዜውን ከመውቀስ ራሳችንን መውቀስ ነው የሚበልጠው በአሁኑ ሰዓት ማለት ነው። እና መልካምን ሰርተን እንደምንሞት ያድርገን፣ ኻቲማችንን ያሳምርልን። እንደገናም ከእሳትም አላህ ይጠብቀን። እውነት ለመናገር አሁን የነዚህ የልጆች እናት አስባችሁታል? እንኳን አይደለም ሁለት ልጅ ቀርቶ እንህን የመሳሰሉ ልጆች አንድ ልጅ ራሱ የምን ያክል ነው የሚያንገበግበው? የምን ያክል ነው እሳትም? ኧረ እኔ እንጃ ወላሂ። እንደው እናት ካለቻቸው መቼም ያው በቁሟ ሞተችው ማለት ነው። አስባችሁታል? የዘላለም እሳት እስከዛው ያው እንግዲህ ቀዷ ቀደሯ ደርሶ ሞት እስከሚመጣ ድረስ እንዴት ተንገበገበች ነው ማለት ነው። እና ሀቂቃ በጣም ከባድ ነው። አላህ ይዘንላቸው እንግዲህ እነሱንም እኛንም አላህ ይጠብቀን፣ ሀገራችንንም ሰላም ያደርግልን። ወጥቶ መቅረትን ድንገተኛ ነገርን አላህ ይያዝልን። በያለንበት ብንፈቃቀድ የምር ብንተዛዘን አላህም ደግሞ ለእኛ ያዝንልናል ማለት ነው። እኛ ደግሞ ብንጠም፣ እኛ እርስ በርሳችን ብንናከስ ብንባላ ምንም የምናገኘው ጥቅም የለንም። የምናገኘው ጥቅም ቀዲህነት ነው። ምንም ነገር አናገኝም መጎዳትም ቢሆን እንጂ ማለት ነው። እና ከቻልን መልካምን እንስራ፣ መልካምን እንናገር። ካልቻልን ደግሞ ዝም በቃ ዝምታም ወርቅ ነው ማለት ነው። እና አንዳንድ ጊዜ ሀገራችንንም እንደዚህ እያበሰቋቆላት ያለው የራሳችን ስራ ነው። እንደኔ ሳስብ የራሳችን ስራ ነው ማለት ነው። ምንም ነገር የማናውቀውን በቃ እንደዚሁ ተቆላልፎ በዘር በሃይማኖት ያው ብቻ ከባድ ነው። ምን እንደምላችሁ አላውቅም። ለማንኛውም አላህ ሀገራችንን ሰላም ያድርግልን፣ እኛንም ከጭንቀት ያውጣን። ረበል ዓለሚን ድንገተኛውን ያዝልን፣ በሰላም ለሀገራችን ያብቃን። ከሚወዱን ቤተሰቦቻችን ጋር ከልጆቻችን ከባለቤቶቻችን ጋር ኢንሻአላህ ሰላም ያገናኘን። አላህ የምንደሰትበትን ጊዜ ቅርብ ያድርግልን ማለት ነው። የሰራነውንም በረካ ያድርግልን። ያው እንግዲህ ዱንያ እንደሆነች መቼም ቢሆን ሞልታ አታውቅም። እየጎደለች ብትሄድ እንጂ ምንም መሙላ የላትም ማለት ነው። በዚሁ አጋጣሚ ዱንያን ባንከታተላት ነው የሚሻለው። እኔ እንደ ራሴ መቼም ከሆነ ወላሂ ላዚም እንደው ምንም ላትሞላ ማለት ነው። እንደ ይችን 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 በማለት እንደውም የሆነ ሌላ ፍላጎት ሌላ በቃ ምኞት ምናምን እየጨመረ ዝም ብሎ ሰውነት መጨረስ ነው እና ስደትና ባናበዛ እምላለሁ አንዳንድ ጊዜ። እንግዲህ ያው አላህ ይጠብቀን፣ አላህ ይጠብቃቸው። ለሞቱትም ጀነተል ፊርደውስን ይወፍቃቸው፣ ለቤተሰቦቻቸው ደግሞ መጽናናትን ይወፍቃቸው። የእሳት ነገር እና የመርዶ ነገር ወላሂ እያየ ነው። መቼም ቢሆን በሰው ሀገር እንደዚህ የሆነ ድንገት የሚሞት ነገር መቼም ቢሆን እውነት ለመናገር እውነት አይመስልም። እንዲሁም እውነት ወላሂ ነው የምላችሁ፣ አገራችሁ ላይ ሆናችሁ ያኔ እንደው እርም አውጥታችሁ ምናምን እንደው አይታችሁ ካልሆነ በስተቀር ወላሂ እውነት አይመስልም ማለት ነው። በሰው ሀገር ሞት ሲመጣ እኔ እንጃ ያው እንደኔ ማለት ነው። እንደኔ ከሆናችሁ አሁን እንደው በቃ ኢትዮጵያ እንኳን እንደው ሰው ሙቶ እናንተ እዛ አረብ ሀገር ሆናችሁ ከሌ ሙቷል ስትባሉ ምንድን ነው የሚሰማችሁ? እኔ መቼም ሂጄ የማገኘው ነው የሚመስለኝ ወላሂ የሆነ በቃ የሞተ የሞተ ራሱ አይመስለኝም ያ ሰው ማለት ነው። እና የዘላለም እሳት መታቀፍ ነው። አላህ ይዘንላቸው፣ ለእናታቸውም ለዘመድ ወዳጆቻቸው መጽናናትን ይወፍቃቸው፣ አላህ ይሰብራቸው በረህመቱ በዝነቱ ላለሁ ማለት ነው። የኔ ወዶች ሀገራችንን ሰላሟን ይመልስልን። እስኪ ለሀገራችን ዱዓ አድርጉ ማለት ነው። በያለንበት በዱዓ እንረሳሳ። ሰላም አለይኩም።